የመስቀል በዓል ልዩ ዝግጅትን ከኛ ጋር እያሳለፋችሁ ስለሆነ እጅግ በጣም ደስ ብሎናል። ከሰላሌ ፍቼ ልዩ ለየት ያሉ ቆንጆ ቆንጆ ፕሮግራሞች አሉን። ከነዛ መካከል አንዱ የሴቶች ወግ።
አዎ።
እንዴት ነበር በሰላሌ?
በጣም ቆንጆ ነበር። እውነት ለመናገር በጣም ደስ የሚል የሴቶች ወግ ነበር ያወጋ ነው። ከሰላሌ ሴቶች ጋር በጣም ጠንካራ ሴቶች ናቸው። ቤታቸውን የሚመሩት ሴቶች ናቸው በሰላሌና ከሶስት ሴቶች ጋር ነበረ ወግ ያደረግነው። ወጉን የሚያዩት ሆኖ የገጠመንን ነገር እናወር።
ምን አጋጠመሽ?
እሺ።
መሽቶ ነበረ። እሳት አንድደን በዙሪያው ነበር የተጫወት ነውና ከኋላችን በጣም የምታምር ጥጃ፣ ነጭ ጥጃ ታስራ ነበረ እና በቃ ለድባቡ ለድምቀቱ ትሁን አናስነሳትም ብሎ ዳይሬክተራችን ከኋላችን ነበረች እና እየሰራን እየሰራን በመሀል ተጠጋችኝ። ቀስ እያለች ቀስ እያለች ተጠጋችኝ እና መጣች። በዚህ ስር በዚህ ስር መጣች። እጄን ሲሰጣት ላስ አደረገችኝ። ደግሞ ምላሳቸው ይሻክራል በጣም።
አዎ
ላስ አደረገችኝ። በቃ እሷን ማባረር አልቻልኩም። እያወሩ ነው ሴቶቹ።
አዎ።
ከዛ ተመልሳ ሄደች። ተመልሳ ሄደች። ሳር አለ፣ እየበላች ነው እየበላች ነው። ዞረችና ካካ ማለት ጀመረች።
ኧረ እባክሽ።
እውነት እበቷን በማ ዱብ
አዎ
በላሽ ጠጣች።
ዱብ
ከዛ ቀጣዩ
አዎ።
ዱብ እና እሷ ምን ጨነቃት ቀረጻ ምናምን።
እሱ ነው።
እዛ አካባቢ ላይ ሶፍት ነበር።
ኧረ እባክህ።
እሺ።
አረ እንደውም አንቺ በዛ ሰዓት ቀረጻውን ሲደረግ በጣም በሚያምር ቦታ ነበር የሚደረገው እና ጸጥ ብለን ሁላችንም ከጀርባ ሆነን እየተከታተልን ነበርና ድንገት ውሻ መጀመሪያም ስንገባ ትዝ ይልሻል፣ እዛ ቀረጻው ቤት ስንገባ ኃይለኛ ውሻ
በጣም wow ውሻ ነበር።
ውሻ አለ።
አለ እና ተጠንቀቁ እንዳይበላችሁ ብለውን ነበርና ጸጥ ብለን እየተከታተልን ድንገት መጣና እኔና አስፋው እንትን እንጨት ላይ ተቀምጠናል እና ቀስ ብሎ እግሩ ስር ውው ይለዋል በመሸሻ ሞት። ከዛ ተቋረጠ። መልሰን ቀጠልነውና አትደንግጥ ግን አስፊ።
እና የሴቶች ወግ ላይ ደግሞ በጣም የሚያስገርመው የነበረው የኛ ክሩ አባላት በሙሉ እንጨት ፈላጭ ሆነው ነበረ።
አዎ
እሳቱ እንዳይጠፋ ከስር ከስር ያም ይመጣል ይፈልጣል፣ ያም ይመጣል ይፈልጣል እና ደስ የሚል ቆይታ ነበረን።
በጣም በጣም ቆንጆ ቆይታ ነው ብለን እንከታተል ተከታትለን እንመለስ።
መልካም።
ልዩ የመስቀል በዓል ዝግጅታችንን ከፍቼ ሰላሌ ግራር ጃርሶ ወረዳ ዶዩ ቀበሌ ተገኝተን ደስ የሚል በዓልን እያሳለፍን ነው። እናንተም ጥሩ ቆይታ ያደረጋችሁ እንደሆነ እርግጠኞች ነን። የሴቶች ወግ ሰዓታችን ላይ ደርሰናል። ለመሆኑ በዚህ በፍቼ ሰላሌ ግራር ጃርሶ ወረዳ የሚገኙ ሴቶች ምን አይነት ህይወት ነው ያላቸው? የሚያጫውቱን ብዙ ነገር ይኖራል። እዚህ እንግዶችን ጠርቻለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንተዋወቅ እስኪ። ማን ልበል?
አዲስ።
አዲሱ አዲሱ አበበ።
አዲስ አበበ።
እሺ፣ እሺ።
እኔ ሰርካለም ጌቱ።
ተመኙ ከበደ እባላለሁ።
ተመኙ። ሁላችሁም ባለትዳሮች ናቸው፣ የልጆች እናት ናቸው አይደል?
አዎ።
አዎ፣
አዎ።
ተመኙ ስንት ልጆች አሉሽ?
ሁለት ልጆች አሉኝ።
ሰርካለምስ?
እኔም ሁለት ልጆች አሉ።
አዲሱ?
ሶስት ልጆች።
ሶስት ልጆች አሏችሁ።
አዎ።
እንዴት ነው ልጅ ማሳደግ?
ልጅ ማሳደግ እንግዲህ ያው በጣም ይከብዳል እና እያሳደግን ነው፣ እያስተማር እያሳደግን ነው።
አሃ። እኔ ማወቅ ምን አጓጓኝ መሰላችሁ? እንዴት ነው የሚታጩት እዚህ አካባቢ? እናንተም አግብታችኋልና እንዴት ነው የሚታጩት ሴቶች?
ሴቶች የሚታጩት እዚህ አካባቢ አሁን እንኳን በአብዛኛው ውጪ የመተዋወቅ ባህሪ አለ፣ እርስ በርስ እና ከዛ ያው ወደ ቤተሰብ ነው የሚላኩ፣ ሽማግሌ ይላካል።
አሃ፣ እርስ በርስ ማለት ነው። አሃ። እህ
ከዛን ሁለቴ ሶስቴ ይመላለሳሉ ሽማግሌዎቹ።
እህ
ከዛም በኋላ የቀለበት ስነ ስርዓት ይባላል።
እህ
ቀለበቱ ፕሮግራም ይዘጋጅና ወይ ሽማግሌዎች ይገባሉ ወይ ልጁ ሚዜ ምናምን አድርጎ መጥቶ የሆነ ልብስ ይዞላት ይመጣል።
እህ
ልብሱን ይሰጥና ከእሷ ጋር በልቶ ጠጥቶ ወደ ቤት መልሷት ወደ ቤቱ ይሄዳል።
እህ
ከዛ ደግሞ ተመልሰው መጥቶ ሽማግሌዎች ሰርግ ይዛሉ። የሰርግ ቀጠሮ፣ አዎ ቀጠሮ ይዛሉ።
ቀጠሮ
ከዛ ያው ቤተሰቡ እየተነጋገረ በዛው መሰረት ድግሱ ይደገስና ያው ሰርጉ ይካሄዳል ማለት ነው። በአብዛኛው ሰርግ የሚካሄደው እዚህ አካባቢ ጥምቀት አካባቢና ፋሲካ ማግስት ምናምን እንደዛ ነው የሚዳሩት።
ነው የሚደረገው።
አዎ።
እናንተ በባህላዊ መንገድ ነው የተዳራችሁት ወይስ እርስ በርስ ተዋውቃችሁ ነው የተዳራችሁት?
በባህላዊ መንገድ ነው።
እሺ፣ እንዴት ነበር ያንቺን እስኪ አስታውሺ።
እኔ ያው ወንድና ሴት ሳይተዋወቅ ማለት ነው፣ ማለት ሙሽሮቹ ሳይተዋወቁ ከዛ በኋላ ልጅህን ለልጄ እያሉ እና ትልቅ ቤተሰብ ምናምን እያሉ ዘር እየተመራረጡ ማለት ነው።
አ ተቆጠረ።
ሽማግሌ ይላካል። ከዛ በኋላ ሶስቴ ሁለቴ ሽማግሌ ቤት ይገባል። ከበሉ በኋላ ኦዲሲሳ ኦሮምኛ ይባላል፣ ልብስ ማለት ነው።
ጥሎሽ እንደማለት ነው።
ጥሎሽ እንደማለት ነው።
ልብስ ያሰፋላታል።
እና እስከዛን ቀን
ይዟት ሄዶ ነው የሚያሰፋላት?
ይዟት ሄዶ አዎ፣ ተለክታ መርጣ ራሷ የፈለገችውን የወደደችውን ነው የምትገዛው።
ተለክታ ነው የሚሰፋላት?
ቤተሰቦቿን ቤተሰቦቹም ይመጡና እዛ ገበያ ነው የሚገናኙ። እንደኛ ፊቼ ከተማ ነው ምክንያቱም አሁን የምንገናኘው።
እሺ።
ከዛ በኋላ ታይታ የምትወጣ ከሆነ ማለት ነው መስቀል ላይ ደደዲባ የሚባል ባይል አለ።
ቅቤ ይቀቧታል፣ ዳቦ ይዘውላት ይሄዳሉ።
ለመስቀል።
አዎ፣ ቤተሰቦቿ ጋር ማለት ነው።
ከረሜላ።
ከረሜላ ይዞላት ሄደ።
አዎ፣ ከረሜላ።
ለምን ከረሜላ?
ባህል ነው።
ባህል ነው።
ባህል ነው። ከረሜላም ይሄዳል፣ ሸንኮራ ይሄዳል፣ ሽቶ ይሄድላታል።
ሽቶም ይሄድላታል።
ሳሙና፣ የገላ ሳሙና፣ የልብስ ሳሙና ይሄዳል። እሱ ደቦ ለምኖ ይሄዳል ከቤተሰቦቹ ጋር ማለት ነው።
እሱ ባይሄድም ቤተሰቦቹ ይሄዱና ቅቤውን ትቀባለች ማለት ነው። ቁጭ ብላ ቅቤ
የተገዛላትን ልብስ ይዞ ይሄዱና ቅቤ ትቀባለች። ከዛ በኋላ ነው ከመስቀል በኋላ ነው ዳቦ ምናምን ከደረሰለት በኋላ ከዛ በኋላ ነው ሰርግ ቀጠሮ የሚያዘው። እንደዛ ነው።
ስለዚህ አንቺ አሁን ሳታውቂው ነው የተጋባችሁት። መቼ ነው ያየሽው ለመጀመሪያ ጊዜ ባልሽን? ልብስ የገዛልሽ?
አዎ፣ ልብስ የምገዛ።
አዲሱስ ያንቺስ?
Bakka akkasumatti jaarsi naqa ijoolleen lamaan hoggaa wal jaalatte jaarsa hin ergatanii isa booda sargii itti qophaa'anii sargii godhatanii kana booda uffata minaamin godhatanii masqalatti waan bahu ta'e dhadhaa hin geessanii fi kafana hin bitamaa fi bakka hin geessanii.
ቅር አይላችሁም ግን? ማለት ያው መምረጥ መቼም ትፈልጋላችሁ ብዬ አስባለሁ። እና ምን አላችሁ መጀመሪያ ቀን?
አሁን አሁን ነው እንጂ መምረጥ ምናምን አይፈቀድም።
አይቻልም።
አይቻልም። አዎ፣ ድሮ አይቻልም።
እሱን አልፈልግም ምናምን ማለት አይቻልም።
አይቻልም። አዎ፣ ቤተሰቡ በወደደው ነው ለወደደው ሰው ነው የሚደርሽ። ለወደደው ሰው ማለት ቤተሰቦቹን ከጀርባ አይተው እነሱ በጣም ትልቅ ቤተሰብ ነው ምናምን ብለው እንደዛ ነው እንጂ መተዋወቅ ምናምን አይፈቀድም።
ምን ያህል ጊዜ ሆናችሁ ከባለቤትሽ ጋር?
ጊዜ 18።
18 ዓመት ሳትተዋወቁ ሳትግባቡ ሳትመርጪው ነው የተጋባችሁትና 18 ዓመት ቀላል ነው ብዬ አላስብም። በትዳር እንዴት ነበር? አይከብድም? እንዴት ነው ያሳለፋችሁት?
Ani homaa beekuu hin danda'u. Warra kiyyatti arganii warra kiyyatti hoggaa ergan warri kiyya jaalatanii isa booda diggisii deggasanii sana achitti godhatanii raawwatanii natti himan. Hoggaa isaan jaarsi dhaqee waraqanni dhaqee raawwate naggaa natti himan sargii godhatan akka mana seenne jechuudha. Qalabatiin godhanii firmaa hin godhanii isa booda firmaa san booda sargii godhatan.
ሰርካለም ምን ያህል ጊዜ ሆናችሁ በትዳር?
እኔ 6 ዓመት።
ተመኙ። ያንቺስ?
12።
12 ዓመት፣ 6 ዓመት። እንዴት ነበር ማለት ለመጀመሪያ ጊዜ ያየሽው ባልሽን ልብስ ሲመርጥልሽ ነው። ከዛ አብራችሁ መኖር ጀመራችሁ። መቼ የምትግባቡት ትዳር ውስጥ ከገባችሁ በኋላ ነው ብዬ አስባለሁ። እና 12 ዓመት ቆያችሁ፣ ጥሩ ጊዜ ይኖራል ብዬ አስባለሁ። እንዴት ነበር?
አሪፍ ነው። በቃ አሪፍ ኑሮ ነው።
አሪፍ ኑሮ ቀርናል። ያው ረጅም ዓመት የኖራችሁት አሪፍ ስለሆነ ነው አይደል? ሰርካለም?
እኛም ችግር የለውም፣ ያው ተግባብተን ያው አብረን እየኖርን ነው።
ልጆችም አፍርታችሁ?
ልጆችም አፍርተናል። አዎ።
ምንድን ነው የሴቶች ኃላፊነት ቤት ውስጥ ብዙ ጊዜ እዚህ አካባቢ ላይ?
የሴቶች ኃላፊነት ብዙ ነገር ነው። ብዙ ጊዜ ወንዶች ያው ታጥቦ መብላት ነው እዚህ አካባቢ የሚታወቀው ማለት ነው። እና የውጪ ስራ እንዲህ ገበሬ ከሆነ የውጪ ስራ ነው የሚሰሩት እንጂ ቤት ውስጥ ብዙም የማገዝ ላይ ብዙም አይደሉም። አንዳንዴ ያው ልጅ የሚያስቸግርሽ ከሆነ ልጅ የመያዝ ማጫወት ነገር ምናምን ነው እንጂ ሌላ የሴቶች ኃላፊነት ያው መጋገር አለ፣ ማብኳት አለ፣ ማጠብ አለ፣ ልጅ ሲኖር ልጅ ማጥባት አለ። ያው ቤት ውስጥ የሚያስፈልገውን ነገር ሁሉ ሴቶች ናቸው የሚሸፍኑት እዚህ አካባቢ ላይ ማለት ነው በአብዛኛው። እና ባለቤታቸው ገበሬ የሆኑት ደግሞ አብረዋቸው ሄደው ስራ የማገዝ፣ አረም ከሆነ አረም፣ እዚህ አካባቢ ጤፍ ሲዘራ ጭቃ ተረግጦ ነው፣ ወልቅ የሚባል አለ፣ እሱ ተረግጦ ነው እና እሱን ይረግጣሉ ሴቶች።
ሴቶቹ።
በሌሊት ተነስታ ምሳ አዘጋጅታ እሱን ምሳውን ይዛ አብራው ሄዳ ነው እሱን እንትን የምትለው ማለት ነው። እና ልጅም ካለ ልጅ አዝለው ነው ያን ስራ የሚያግዟቸው። ባቄላ በሚታጨድ ጊዜ አብረው ወጥተው ያጭዳሉ። በአህያ ላይ ጭነው ይዘው ይመጣሉ፣ ይወቃሉ፣ መውቃቱንም ያግዛሉ። እና በይበልጥ በቃ እንዴ ብዬ ልንገርሽ የቤቱንም የውጭውንም ይሰራሉ የዚህ አካባቢ ሴቶች ማለት ነው።
የቤቱንም የውጭውንም ይሰራሉ። ይመኙ።
እንደዚህ ነው በቃ።
እዚህ አካባቢ በጣም ሴቶች ላይ ጫና ይበዛል። አብሶ በቃ ሌሊት ተነስታ ሰርታ ነው፣ የቤት ውስጥ ስራ ሰርታ ጋግራ ምን ብላ ውሃ በእንስራ ከወንዝ አምጥታ ነው። ከዛ በኋላ ደግሞ ግዴታ ከሱ ጋር ሄዳ መስራት አለበት፣ የውጭውንም ማለት ነው። እዚህ ላይ ማጥባት አለ፣ ልጅ ደግሞ ልጅ ማስተማር ስላለ ከብት መጠበቅ አለ፣ ብዙ ነገር አለ። የሴቶች ጫና ይሄን ያህል የማይባል ነው። አሁን አሁን ትንሽ ትንሽ ያው ከጊዜ ጋራ እየተሻሻለ መጣ እንጂ ጫና በጣም ይበዛል። አሁን ራሱ ማለት ነው እንደዚህ ነው።
አዲሱስ ምንድን ነው ብዙ ጊዜ ቤት ውስጥ የምትሰሪው ስራ? ባለቤትሽስ በምንድን ነው የሚያግዝሽ?
In hojjennaa, horii hin horsiisnaa, hin elminaa, hin geessinaa, dhoqqee jalaa hin xaraynaa, maal jennaa, isa booda qotiyyoon hanqottuun jiraatti hin qarqarraa, hin dhiinnaa, hin haramnaa, xaafiin hoggaa faca'e hin haramnaa, beeqalloo faca'e hin jala deemnetti hin cabsinaa, hin guurraa harroota bakka kana hojii. Baay'ee ulfaata hojiin gaxarii jechuudha.
ትምህርትስ እንድትማር ሴት እንዴት ነው? እዚህ አካባቢ ብዙ ጊዜ ይማራሉ ሴቶች። እናንተስ እንድትማሩ የሚያግዛችሁ አይነት ነው ማህበረሰቡ?
ማህበረሰቡ እዚህ አካባቢ ላይ ምንም አይልም። አሁን አሁን ካለው ነባራዊ ሁኔታ ጋር ማለት ነው። እና ድሮ ግን እናቶቻችን ያው እንዲማሩ አይፈቀድላቸውም፣ እንዲማሩ አይፈቀድላቸውም። ሴት ልጅ ያው መዳር ነው ያለባት በጊዜ ይባላል። እና ለትምህርት ብዙም ሴቶችን አይገፋፉ ብዙም ማለት ነው። እኛ ተምረናል፣ እኛን አስተምረውናል ቤተሰቦቻችን፣ ያው ሳይማሩ ነው እኛን ያስተማሩ። እና በዛ በኩል በጣም በቃ እዚህ አካባቢ ያሉ ህብረተሰቦች ሰዎች ልጆቻቸውን በማስተማር ላይ በጣም ጎበዞች ናቸው፣ ጎበዞች ናቸው። እና ተቸግረው ምን ብለው ያው እንደምንም ልጁን ያስተምራል የዚህ አካባቢ ሰው ማለት ነው።
አሁን አንቺና ይመኙ ውጪ ላይም ስራ ትሰራላችሁ፣ መስሪያ ቤት ውስጥ ስራ ትሰራላችሁ።
አዎ።
ከዛ ውጪ እንዳልሽኝ ቤት ውስጥ ኃላፊነት አለ። ባል ደግሞ ብዙ አያግዝም እንደነገራችሁኝ እና እንዴት ነው የምታጣጥሙት? አልከበዳችሁ?
እኔ አሁን በበኩሌ ማለት ነው እንደ እኔ ቀን ቀን ያው ቢሮ ነው፣ ማታ ስመጣ መብራት ስላለ ማለት ነው። ከተማ ውስጥ ያው መብራት ስላለ መብራት በሌለ ሰዓትም የዚህ አካባቢ መብራት አስቸጋሪ ነው ብዙ ጊዜ ማለት ነው፣ ይጠፋል።
ይጠፋል።
መብራት በሌለ ጊዜም ያው ኩሽና ገብቼ በባትሪም ቢሆን የሚሰራውን ነገር ሰራለሁ። ልጆች አስተኝቼ ከተኙ በኋላ ሁሉ እስከ ሌሊቱ 6 ሰዓት 7 ሰዓት ቆይቼ እሰራለሁ።
ትሰሪያለሽ እስከ ማታ
እና ጠዋትም ደግሞ 12 ሰዓት ላይ ተነስቼ የሚያስፈልገውን ነገር ለልጆችም ለቤትም የሚሆን አዘጋጅቼ ነው በሩጫ ደግሞ ቢሮ የምሄደው።
የምትሄጂው ወደ ቢሮ የምትሄጂው?
በሩጫ ወደ ቢሮ እሄዳለሁ። ትራንስፖርትም አስቸጋሪ ነው እዚህ አካባቢ ላይ ያለው አንድ መንገድ ነው ከተማ ውስጥ ማለት ነው አስፋልት ያለው በዛች መንገድ ላይ እንጂ ባጃጅ ምናምን ውስጥ ለውስጥ አይንቀሳቀስም። እና ከተማው ሰፊ ከመሆኑ የተነሳ ትራንስፖርት ሁሉም ቦታ ተደራሽነት የለውም። ያው በእግራችን ነው ምንሮጠው። ጠዋት ጠዋት ተነስተን መሮጥ ነው። ቤት ውስጥ የሰራነውን ሰርተን ልጆች የምናረግበት ጎረቤትም ካረግን የትም ካረግን ሰውም ካለ ሰው ጋር አስቀምጠን ወተቱን ጨምረን ምን ብለን እንሮጣለን። ምሳ ሰዓትም እንደ አዲስ አበባ ምሳ ቋጥሮ መሄድ ምናምን የለም።
ተመልሳችሁ ትመጣላችሁ። ለምንድን ነው የማትቋጥሩት?
ተመልሰን መተን እንደዛ አይነት እንትን የለም፣ አልተለመደም።
ባል ትኩስ ምግብ ይፈልጋል ወይ ቡና ምናምን ይፈልጋል አይደል?
ይፈልጋል። አዎ በቃ ከዛ ሮጠን መተን እሱን ጥደን አድርሰን ምሳ አቅርበን ምን ብለን ያው ከደረስን እንበላለን ወይ እየተንቀሳቀስኩ ነው የምበላው። ስራ እየሰራው እየጎረስኩ እንደዛ። ከዛ ያው አንድ ሲኒም ቡና ቢሆን እሱንም እኔንም አቅምሼ ደግሞ ተመልሼ እሄዳለሁ ወደ ስራ። እንደዛ ነው።
ይመኙስ?
እንደዛው ነው በቃ ይከብዳል። የሴቶች ጫና አለ፣ ስራም ይበዛብናል። ሌሊት ተነስተን ጋግረን ምን ብለን ለልጆች ምሳ ቋጥረን ተነስተን ወደ ስራ እንሄዳለን። ከዛ መልስም ደግሞ አልተለመደም እንደ አዲስ አበባና እንደ ሌላ ሀገር ምሳ ቋጥሮ መሄድ ምናምን። ሩቁም ከሆንሽ ያው ባጃጅ ብዙ ቦታ የለም። በቃ ሮጠሽ ነው በቃ ወደ ስራም ወደ ቤትም የምትመለሽ እንጂ ምሳ ይዘን መሄድ የለም። እና አሁን ራሱ በጣም ጫና አለ ማለት ነው ሴቶች ላይ በጣም ጫና አለ።
እንዳላችሁ እንግዲህ በዓል ሲመጣ ደግሞ አሁን የመስቀል በዓል ላይ ነው የተገናኘ ነውና በዓል ሲመጣ ደግሞ ጫናው ይጨምራል ብዬ አስባለሁ።
በጣም።
መስቀል ሲደርስ ሴቶች ብዙ ጊዜ ምንድን ነው የሚያዘጋጁት? ምን ማዘጋጀት ይጠበቅባቸዋል?
Farsoo hin goonaa, xadiiqii hin qopheessinaa, barbareen hin qophaa'a, midhaan marqaa hin qophaa'a, hundumtuu hin qophaa'a, dhadhaan hin qophaa'a, barbaree ምናምን waan hunduu hin qophaa'a. Gaafa ayyaanaa sana akkabaabii ollaa wajjin hin marqanii wal waamanii hin nyaatama.
ምንድን ነው የሚያዘጋጁት ብዙ ጊዜ እዚህ አካባቢ ለመስቀል?
እሷ እንዳለችው ያው ለመስቀል በዓል ቅድሚያ ገብስ ገብስ ለገንፎ ማለት ነው። ይወቀጥና ያው እሱንም ሴቶች ናቸው የሚያዘጋጁት። ይወቀጣል። እሱ ከደረቀ በኋላ ለገንፎ ይዘጋጃል ማለት ነው። ይፈጫል። የእንጀራ አለ፣ በርበሬ ይዘጋጃል። በቃ ብዙ ነገር የጠላ አለ፣ የጠላ እህል ሁሉም ጌሾ ተወቅጦ ምን ብሎ ነው ይዘጋጃል። ጠላሙ ይጠመቃል። ያው በዓሉ ሲደርስ የደመራ ዕለት ጎመን ይዘጋጃል፣ ዳቦ ይጋገራል። ማታ ከደመራ መልስ ጎመን ይበላል፣ ቡና ይፈላል፣ ዳቦ ይቆረሳል እዚህ አካባቢ ማለት ነው። እና እዚህ አካባቢ ደስ የሚለው ሌሊት ላይ ከብቶች ይወጣሉ፣ ለመስቀል አጥቢያ ማለት ነው። ሌሊት ከብቶች ይወጣሉ። ከብቶቹ ሲመለሱ የግድ ገንፎ አድርሳ መጠበቅ አለባት። ያው በእንስራ እንስራ ጠዳ ነው፣ በእንስራ ነው የሚገነፋው። ጋዋ የሚባል አዎ፣ ሁለት ጆሮ ያለው እንስራ አለ። በሱ ገንፎ ይገነፋል። እሱን አዘጋጅታ ከብቶቹ ሲመለሱ ከሜዳ ሲመጡ ማለት ነው። እና ያው አባወራውም ልጆቹም ሁሉም ይሰበሰቡና ካሉበት ተሰብስበው ገንፎ ይበላል። ከዛ ከገንፎ በኋላ በኦሮምኛ የሚባል ነገር አለ፣ እንደ ምርቃት ነገር ማለት ነው። ይመረቅና ከዛ እሱ ካበቃ በኋላ ደግሞ ያው በግም ያለው በጉን ያቀርባል። በጉን አቅርቦ ቅቤ በጉንም ይቀባሉ፣ ለራሳቸው ይቀባሉ ቤት ውስጥ። ከዛ ውጭ አውጥቶ በጉ ይታረዳል። ያው እንደዛው እየተዘጋጀ ይሄዳል። ያው ሁሉንም የሚያዘጋጁ ሴቶች ናቸው። ሴቶች ናቸው።
ይመኙ የምትጨምሪው ካለ?
አዎ፣ እዚህ እንደ ሰላሌ መስቀል ስደርስ እንደ ሰላሌ ባህል ገንፎ ነው የሚዘጋጀው። በገንፎ ነው የምታወቀው። እና ሴቶች ገብስ ያዘጋጃሉ፣ ገብስ ይፈጫል። እና የደመራ ዕለት ደግሞ አንድ ላይ ነው ደመራ የሚወጣ። ጎመን ማታ ሊወጡ ስሉ ደመራ ሊወጣ ስል ጎመን በልቶ ይወጣሉ። ጎመን በልቶ ማሰሮ አለ፣ እኮቴን ጎመና በይ እኮቴን መርቃሴን እዮሃ እየተባለ ይወጣሉ ማለት ነው። ከዛ መልስ ደግሞ ቅንጬ ነው የሚዘጋጀው፣ የገብስ ማለት ነው። ቅንጬ ይዘጋጅና ከደመራ መልስ ቅንጬ ይበላል። እና የመስቀል ዕለት ደግሞ ገንፎ ነው። ሌሊት ተነስቶ 8 ሰዓት ነው ከብት የሚወጣ።
ሌሊት 8 ለምንድን ነው ሌሊት 8 ሰዓት የሚወጡት?
ሌሊት፣ አዎ ሌሊት። እዛን ቀን በቃ መስቀል እንደ ባህል ጥጋብ ነው ብሎ ነው የምታወቀው። ክረምት ከክረምት ወጥቶ ወደ ብራ ሲወጡ ጥጋብ ነው፣ ከብቶች ሌሊት ወጥቶ መጥገብ አለባቸው ብሎ ነው የምታሰበው። እንደዛ ነው የምታወቀው። ስለዚህ ከብትም ሌሊት ወጥቶ ልክ ጠግቦ እዛ ተኝቶ ነው የሚገኘው ጠዋት ማለት ነው። እና ሴቶች ደግሞ ልክ 8 ሰዓት ወንዶቹ አባወራው ከልጆቹ ጋር ከወንድ ልጆቹ ጋር ወደ ወንዝ ከብቶቹን ይዞ ሲወርድ፣ ሴቶች ደግሞ ገንፎ ለማገንፋት እና በትልቅ እንስራ ነው፣ ሁለት ጆሮ ባለው እንስራ ነው የሚገነፋው ገንፎ ደግሞ ማለት ነው። እና ከዛ ስመጡ ከብቶች ይመጣሉ፣ ይተኛሉ። እዚህ ውስጥ ሜዳ ውስጥ ተኙና ወደ ቤት ይገባል። አባወራ ሲመጣ ገንፎ በጮጮ ይቀርባል። በጮጮ ይቀርባል። ዳበ ኮርማ ይባላል። ኮርማ ማለት ደግሞ በሬ፣ በሬ ዳባ ኮርማ ይባላል።
በሬው።
ከዛ ሲመጣ ይበላል ማለት ነው። ገንፎ ተሰብስቦ ወንዶቹ አንድ ላይ ይበሉና ከዛ መጨረሻ ላይ ደራራ የሚባል አለ። ደራራ በረና ጌቼ በረ ግሬ ገይ ሶረዷ አዳሚ ተይ አነኒ ራጊያ እንደዚህ ይባልና እንደ ምርቃት ነገር ማለት ነው። እንኳን አደረሰን እንደማለት ነው። እንደዚህ ማለት እንደዚህ ነው እና በጣም ደስ የሚል ነው። በቃ እንደ ሰላሌ እንደ ኦሮሞም እንደ መስቀል ደስ የሚል ባህል የለም። ከሁሉም ከእንቁጣጣሽም ከፋሲካም ከሁሉም መስቀል በጣም ደስ የሚል ነው። በቃ
ለዛም ነው እኛም እዚህ የተገኘ ነው። መስቀል በሰላሌ በደንብ ይከበራል ስለተባለ።
በጣም።
በመጨረሻ ነው በመግቢያችን ላይ እያልን ነበር። እናንተ እንግዲህ የማታውቋቸውን ባሎች በቤተሰብ ነው ያገባችሁት እና ሴት ልጆች አሏችሁ ሁላችሁ። ሴት ልጆቻችሁ በእናንተ መንገድ እንዲያልፉ ትፈልጋላችሁ ወይስ ምንድን ነው የምትመኙላቸው? ተርካለም አንቺ ልጀምር።
ሴት ልጄ እኔ እንደኔ እንድታልፍ አልፈልግም። ተምራ እና ያው ልክ እንደሷ የተማረ ያው ጥሩ ቦታ እንድደርስልኝ ነው የምፈልገው። ያው ምኞት ትመኛለሽ፣ ጥሩ ነገር ትመኛለሽ።
እውነት ነው።
ከዛ ጥሩ ባል መርጣ የሚመጥናትን እንድታገባ እሷ ራሷ መርጣ ተዋውቃ እንድታገባ ነው የምፈልገው።
ይመኙስ?
እኔም እንደዛ ነው። የሆነ ሌሊትና ቀን ሰርተን የምናስተምራቸው ጥሩ ተምሮ ጥሩ ደረጃ ላይ እንዲደርሱና በእኛ ሳይሆን የተሻለ ኑሮና የተሻለ ህይወት እንዲኖሩ ነው እኔም የምፈልገው እንደ አንድ ሰው።
አዲሱስ?
Kanumaanis.
እንደዛው ነው የምትመኝላቸው።
በጣም ጥሩ። ቅድም አንድ ጨዋታ እንዳለ ሰምቼ ነበረ በአዲስ ዓመት እና በመስቀል አካባቢ ሴቶች የሚጫወቱት፣ እሱን እንጫወትና ጨዋታችንን ወጋችንን እናበቃለን።
ያቢራ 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 ቀንቾ ቆርሲ መርጉ ማቴሳ ያደዌ ከንጀበኒ ደርቡ ያሴሳ ጎፋሬ ጎታ አባቦ ኖቴ ሆዳ አባቦ መስቀላ አባቦ መስቀላ ታላገ ቀርቀራ hiriyaa faambo'aa eenyuun qarqara yaseesa gofaree goota birraa baraanni hooda yaseesa gofaree goota birraa baraanni hooda yaabirraa yaabirraa kan coqorsi margu mateessa yaadawee kan jabanni darbu yaseesa gofaree goota abaaboon oote hooda.
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ጥሩ ቆይታ ነበረን። ለብዙ ሴቶች አርአያ መሆን የምትችሉ በጣም ጠንካራ ሴቶች ናችሁ። በዚህ ሁሉ ድካም ውስጥ ደግሞ ልጅን የሚያክል ነገር ለሀገር ማስረከብ ቀላል ነገር አይደለምና በርቱ፣ ጠንክሩ ነው የምንለው። እናመሰግናለን በጣም።
እናመሰግናለን።
እንግዲህ በፍቼ ሰላሌ ግራር ጃርሶ ወረዳ እንደዚህ በአማረ መልኩ ደስ የሚል የመስቀል በዓል ቆይታ እያደረግን ነው። አካባቢው በጣም አረንጓዴ ነው፣ በጣም ነው የሚያምረው። መሸት ሲል ደግሞ እንደምታዩት እንስሳቱም እንደ ልብ ነው የሚንቀሳቀሰው። እኛም እሳት አንድደን እሳት ዳር ደስ የሚል ወግ አደረግን። ቀሪ የበዓል ዝግጅቶቻችን ይቀጥላሉ። አሁንም መልካም በዓል፣ መልካም ጊዜ።